የዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች በሙሉ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። በቀጥታ ይህንን መልእክት የሚመለከተው በሳውዲ አረቢያ ለምትገኙ እህት ወንድሞቼ ነው። በሳውዲ አረቢያ ውስጥ እየኖራችሁ የመኖሪያ ፍቃድ የሌላችሁ ወይም ደግሞ ኢቃማ የሌላችሁ ሰዎች፣ ይህ ማለት የመኖሪያ ፍቃድ ሳይኖራችሁ ወይም ኢቃማ ሳይኖራችሁ ወደ ሀገር ቤት መግባት እየፈለጋችሁ ነገር ግን ኢቃማ ስለሌላችሁ ወይም ደግሞ የመኖሪያ ፍቃድ ስለሌላችሁ መግባት ያልቻላችሁ ብዙ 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 ኢትዮጵያውያን እህት ወንድሞቼ አላችሁ። ምክንያቱም በዚቹ በሳውዲ አረቢያ ሕግ ካሁን በፊት እስከ ዛሬዋ ቀን ድረስ already ዛሬ ሐምሌ 26 ወይም 27 ይመስለኛል ባልሳሳት 2012 ሊገባ 3 ቀን ወይም 4 ቀን ነው እየቀረ ያለው መስከረም ሊገባ ማለት ነው። እስከ ዛሬዋ ቀን ድረስ ማንኛውም በሳውዲ አረቢያ የሚኖር ህገወጥ የሆነ ሰው፣ ይህ ማለት ኢቃማ የሌለው የሳውዲ አረቢያ የመኖሪያ ፍቃድ የሌለው ሰው እስር ቤት ሳይገባ የሳውዲ ፖሊስ ወይም ሹርጣ ይዞት እስር ቤት ካልገባ በስተቀር በራሱ ሰዓት ትኬት ቆርጦ ወደ ሀገሩ መግባት አይችልም ነበር እስከ ዛሬ ድረስ ማለት ነው። አሁን ግን በጣም በጣም እጅግ ደስ የሚል በጣም የሚገርም አይነት መረጃ ነው ለኔ ይሄ መረጃ። አሁን ኢቃማ የሌላችሁ በሳውዲ አረቢያ ላይ የኖራችሁ ኢቃማ የሌላችሁ እህት ወንድሞቼ፣ ከአሁን በፊት እንዲያውም አስተላልፍ የነበረ አንድ ቪዲዮ ሁላችሁንም የዩቲዩብ ቻናሌ ተከታታዮች አይታችሁታል። በዚሁ በአንድ ቦታ ላይ ሄጄ በቪዲዮ የቀረጽኩት ቪዲዮ እንትን ነበር፣ እህቶች የነበሩና ብዙ በጣም ብዙ እህቶች ማለት ነው ለመያዝ ብለው በሳውዲ አረቢያ ውስጥ በሚገኙ የማደያ ወይም ደግሞ የቤንዚን የሚሞላበት መሐጣ ተብሎ ይጠራል በዚህ ሀገር፣ ፖሊስ እንዲይዛቸው በአንድ ቦታ ላይ ይሰበሰባሉ። ከዛ ፖሊስ ይዘዋቸው ደግሞ የት ነው የሚወረወሩት? እስር ቤት ነው የሚወረወሩት። በቀጥታ ቀጥታ ሀገራቸውን አይበሩም። ፖሊስ ይዘዋቸው ሀገራቸውን ለመግባት እንኳን ራሱ በጣም ከባድ ሁኔታ ነው ያለው። ፖሊስ ይዟቸው ፖሊስ ከያዛቸው በኋላ ደግሞ እስር ቤት ይገባሉ። እስር ቤት ገብተው ፖሊስ ይዟቸው እስር ቤት ገብተው ሀገራቸውን ለመግባት እንኳን ያለው ሁኔታ በጣም ከባድ ነው። በፈለጉት ሰዓት ራሱ መያዝ አይችሉም። ማንም አይይዛቸውም። ሀገሩን መግባት የሚፈልግ ሰው እዚህ ሀገር ላይ በጣም ከባድ ነው። የሚገርማቸው ነገር በስራ ላይ አንገቱን ደፍቶ እንደዚህ በፀሐይ በሰሐራ በስራ የተጠመደ ሰው ላይ ነው እንደዚህ ሊይዙ የሚሯሯጡት የዚህ ሀገር ፖሊሶች ማለት ነው። ሀገሩን መግባት ለሚፈልግ ሰው ግን አስቁመህ ሀገር መግባት እፈልጋለሁና ውሰደኝ ብትለው አይወስድም የሳውዲ ፖሊስ ማለት ነው። እና ይሄ በጣም ከባድ ነገር ነው። እንግዲህ በሳውዲ አረቢያ ላይ በተለይ በዚሁ በሪያድ አካባቢ እንዲሁም በጅዳ በተለያዩ ከተሞች ላይ የምትኖሩ ኢትዮጵያውያን እህት ወንድሞች ያላችሁ ኢትዮጵያውያን፣ በተለይ ሴት እህቶቻችን ወደ ሀገር ቤት ለመግባት ፈልገው ታመው የተለያዩ ችግር ደርሶባቸው ልጃቸውን ማሳደግ የሚችሉበት ሁኔታ በጣም ከባድ ከባድ የሆነ ሁኔታ ስላለ እዚህ ሀገር ከኑሮ አንጻር ስራ ሰርቶ ልጅ ማሳደግ በጣም ከባድ ነው እዚህ ሀገርና ልጅ ማሳደግ አቅቷቸው ወደ ሀገራቸውን ልጃቸውን ይዘው መግባት ለሚፈልጉ ወይም ደግሞ ልጅ ወልደው እንደዚህ ወደ ሀገር መግባት በሚፈልግ ሰው ብር ከፍለው በህገ ወጥ ደላላ ብር ከፍለው፣ ይህ ማለት 5000፣ 4500፣ 4000 ሪያል ከፍለው ወይም ደግሞ ወደ ሀገራቸው መግባት በሚፈልጉ ሴት ልጆች እህቶቻችን ልጃቸውን አስይዘው፣ የወለዱትን ልጅ አስይዘው የሚልኩ ኢትዮጵያውያን ብዙዎች ናቸው። ይህን ታውቁታላችሁ እናንተ፣ እኔ አልነግራቸውም። ይህ በጣም ከባድ ነው። በህገወጥ ደላላ 4000፣ 5000 እስከ 6000 የሳዑዲ ሪያል መክፈል ማለት በዚህ ሰዓት ምን ያህል ከባድ እንደሆነ የምታውቁት እናንተ ናችሁ። ይሄ ገንዘብ ደግሞ ወደ ኢትዮጵያ ሲመነዘር already ወደ 30፣ 35፣ 40 ሺህ ብር ይገባል ማለት ነው። ስለዚህ አሁን የምነግራችሁ የሪያድ ኢትዮጵያን ኤምባሲ ዛሬ ቀን ያስተላለፈው ዜና አለ። ይሄ ዜና፣ ይህንን መልእክት እንግዲህ ይህን መረጃ እኔ ያየሁት ከ6 ወይም ከ7 ሰዓታት በፊት ነው። ነገር ግን አብዛኛው ኢትዮጵያውያን እህት ወንድሞቼ ይህንን መልእክት ላትሰሙት ትችላላችሁ። ወደ ሀገራችሁ የመግባት ፍላጎት ኑሯችሁ ነገር ግን በቃ ምንም እንደዚሁ ልትያዙ አደባባይ ላይ ትወጣላችሁ፣ አስፋልት ላይ ትወጣላችሁ። ግን የሚይዛችሁ ፖሊስ አጥታችሁ ራሱ የምትንከራተቱ ብዙዎች ናችሁ። ምሽዋር እየከፈላችሁ፣ የታክሲ እየከፈላችሁ ትሄዳላችሁ፣ ትመለሳላችሁ። ለመያዝ ማለት ነው። ሀገር ለመግባት ለመያዝ እስር ቤት ገብቶ ሀገር ለመግባት በጣም ትቸግራላችሁ። ነገር ግን የዛሬው የኢትዮጵያን ኤምባሲ መልእክት ላንብብላችሁና ይህንን መልእክት ተጠቅማችሁ ደግሞ ብዙዎቻችሁ ሀገራችሁን ለመግባት እንደምትጠቀሙበት ይህንን መረጃ በጣም ትልቅ እንትን አለኝ። አሁን ወደ መረጃው ልውሰዳችሁ። ህጋዊ የመኖሪያና የስራ ፍቃድ የሌላቸው እንዲሁም ፍቃዳቸው ከአገልግሎት ውጭ የሆነባቸውና በራሳቸው የአየር ትኬት ወጪ ወደ ሀገር ቤት መሳፈር የሚፈልጉ ዜጎቻችንን ይመለከታል ይላል። ከአሁን በፊት ማንኛውም ህገወጥ የሆነ ዜጋ በዚች በሳውዲ አረቢያ ላይ የሚኖር ኢቃማ የሌለው ሰው ቲኬት ቆርጦ ሀገሩን መግባት አይችልም። ፓስፖርት ይኑረው አይኑረው አይቻልም። Maybe በህገወጥ መንገድ ሊኖር ይችላል። እኔ የማውቀው ታሪክ የለኝም። በህጋዊ መንገድ ግን በፍጹም አይቻልም። የግድ የሳውዲ ፖሊስ ይዞ እስር ቤት ገብተህ እስር ቤት አንድ ሳምንት፣ 2 ሳምንት፣ 3 ሳምንት፣ አንድ ወር ቆይተህ ምናምን ነው ሀገር የምትገባው። ያም በስንት መከራ ስንት ነገር ተንከራተህ ማለት ነው። የሳውዲ አረቢያ ህጋዊ የመኖሪያና የስራ ፍቃድ የሌላቸው፣ ፍቃዳቸው ከአገልግሎት ውጭ የሆነባቸው ወይም በአሰሪዎቻቸው በላቅ የተደረገባቸው ይላል። በርካታ ቁጥር ያላቸው ዜጎቻችን የትኬት ወጪያቸውን በራሳቸው ሸፍነው ወደ ሀገር ቤት መሳፈር ቢፈልጉም እስር ቤት ሳይገቡ የመውጫ ቪዛ ማግኘት የሚችሉበት ህጋዊ አሰራር ባለመዘርጋቱ ምክንያት ለከፍተኛ እንግልትና ስቃይ ሲዳረጉ መቆየቱ የሚታወስ ነው ይላል። ይህ ማለት እህቶቻችን በየመሐጣው፣ በየአደባባዩ፣ በየአስፋልቱ ሀገራቸውን ለመግባት ፖሊስ እንዲይዛቸው ሲንከራተቱ እንደሚውሉት እንደማለት ነው። ኤምባሲው ይህን ችግር ዘላቂ መፍትሄ እንዲያገኝና ዜጎቻችንም ወደ ሀገር ቤት ለመሳፈር ሲሉ በህገወጥ ደላሎች የሚደርስባቸውን ብዝበዛና አላስፈላጊ እንግልት ለማስቀረት እንዲቻል ከሚመለከታቸው የሳዑዲ አረቢያ የውጭ ጉዳይ ሚኒስቴር፣ ኢሚግሬሽን ወይም ጀዋዛት እና ሌሎች መስሪያ ቤት ከፍተኛ የስራ ኃላፊዎች ጋር በመነጋገር ጉዳዩ እልባት እንዲሰጠው ረዘም ላለ ጊዜ ጥረትና ግፊት ሲያደርግ ቆይቷል ይላል። በዚሁ መሰረት የትኬት ወጪያቸውን በግላቸው የሚሸፍኑ ዜጎቻችን ከሳውዲ አረቢያ የኢሚግሬሽን ጽሕፈት ቤት ወይም ጀዋዛት የጉዞ እገዳ እንደሌለባቸው፣ ይህ ማለት የጉዞ እገዳ እንደሌለባቸው፣ በአሰሪዎቻችሁ በተለያየ ነገር ወደ ሀገራችሁ እንዳትገቡ ያልተከለከላችሁ ሰዎች ማለት ነው። ለምሳሌ አንዳንድ እህቶች ብዙ ጊዜ ይደውሉልኛል። በሚደውሉኝ ሰዓት አሰሪ እንደዚህ እንደዚህ ብሎ ሀገሬ እንዳልሳፈር እገዳ ጥሎብኛል የሚሉ ልጆች አሉ። እንደዚህ አይነት እገዳ የሌለባችሁ፣ በተለያየ ምክንያት በወንጀል ምናምን በወንጀል ምክንያት ያልተጠረጠራችሁ፣ ከአሰሪዎቻችሁ ምንም አይነት ወንጀል የሌለባችሁ እህቶቹ ማለት ነው፣ እህት ወንድሞች ማለት ነው። Okay። በዚሁ መሰረት የትኬት ወጪያቸውን በግላቸውን የሚሸፍኑ ዜጎቻችን ከሳዑዲ አረቢያ ኢሚግሬሽን ጽሕፈት ቤት ወይም ጀዋዛት የጉዞ እገዳ እንደሌለባቸው ሲረጋገጥ የመውጫ ቪዛ የሚያገኙበትና እስር ቤት ሳይገቡ ወደ ኢትዮጵያ መሳፈር የሚችሉበት አሰራር ሂደት እንዲጀመር ከስምምነት መድረስ ተችሏል ይላል። በመሆኑም ኤምባሲያችን ከነሐሴ 27 ቀን 2011 ዓ.ም ጀምሮ በሚከተለው የአሰራር ሂደት መሰረት አስፈላጊውን መስፈርቶች ለሚያሟሉ ዜጎቻችን ከጀዋዛት የመውጫ ቪዛ ማግኘት የሚያስችላቸው የድጋፍ አገልግሎት መስጠት የሚጀምር መሆኑን እናሳውቃለን። በመሆኑም ሂደቶቹ፣ አንደኛ፣ ዜጎቻችን ኤምባሲ ቀርበው ኢትዮጵያዊነታቸውን የሚያረጋግጥ ሰነድና ማረጋገጫ በማቅረብ የተሟላ የጉዞ ሰነድ መውሰድ። ይህ ማለት ፓስፖርት ወይም መታወቂያ ወይም የተለያየ ነገር ካላችሁ ኢትዮጵያዊ ዜግነታችሁ ኢትዮጵያ መሆኑን የሚያሳውቅ እዛ ሄዳችሁ ራሱ እንትን ማለት ትችላላችሁ። ይህን ቀላል ነው። ሁለተኛ፣ ከኤምባሲው የተሰጣቸውን የጉዞ ሰነድና የድጋፍ ደብዳቤ በመያዝ፣ ይህ ማለት ይህንን ካዩ በኋላ ወደ ሀገራችሁ መግባት እንደሚችሉ፣ ምንም አይነት ችግር እንደሌለባችሁና ኢትዮጵያዊ ዜግነት እንዳላችሁ ኤምባሲው ጽፎ ይሰጣችኋል ማለት ነው። የድጋፍ ደብዳቤ በመያዝ ወደ ጀዋዛት በመሄድ የጉዞ እገዳ እንደሌለባቸው ማረጋገጥ ይላል። ሶስተኛ፣ የጉዞ እገዳ ከሌለባቸው የአየር ትኬታቸውን ቆርጠው ወደ ጀዋዛት በመሄድ የመውጫ ቪዛ ወስደው ወደ ሀገር ቤት መሳፈር መሆናቸውን እንገልጻለን ይላል። በጣም ቀላል የሆነ ነገር፣ ወንጀል ከሌለባችሁ ፓስፖርት ወይም መታወቂያ ወይም ኢትዮጵያዊ ዜጋ መሆናችሁን የሚያሳውቅ የሆነ ነገር ካለ በጣም ቀላል የሆነ ነገር ማለት ነው። ይሁንና ሕጋዊ የመኖሪያ ፍቃድ የሌላቸው ህጻናት ማሳፈርን በተመለከተ ኤምባሲው ከሳዑዲ አረቢያ መንግስት ጋር እያደረገ ያለው ውይይት ያልተጠናቀቀ በመሆኑ፣ በደንብ አድርጋችሁ አዳምጡኝ እዚህ ጋር። ይሁንና ሕጋዊ የመኖሪያ ፍቃድ የሌላቸው ህጻናት ማሳፈርን በተመለከተ ኤምባሲው ከሳዑዲ አረቢያ መንግስት ጋር እያደረገ ያለውን ውይይት ያልተጠናቀቀ በመሆኑ በተመሳሳይ መልኩ ህጋዊ የሆነ አሰራር እስከሚመቻች ድረስ ህጻናት ያላችሁ ዜጎቻችን በትዕግስት እንድትጠባበቁን ለማሳወቅ እንወዳለን ይላል። ይሄ ማለት ኢቃማ ሳይኖራችሁ፣ የመኖሪያ ፍቃድ ሳይኖራችሁ ሳውዲ የምትኖሩ እህት ወንድሞቼ፣ በህገ ወጥ ደላላ ልጆቻችን ልጅ ወልዳችሁ ወደ ሀገር ለምታሳፍሩ፣ በሰው ገንዘብ ከፍላችሁ 4000፣ 5000፣ 6000 ሪያል ከፍላችሁ ወደ ሀገር ቤት ልጆቻችን የምትልኩ ሰዎች ማለት ይመለከታል ማለት ነው። ይህ ነገር አልተስተካከለም፣ ህጋዊ አልሆነም ገና። በራሳችሁ ጊዜ ልጆቻችሁን ይዛችሁ መግባት የምትችሉበት ወይም ደግሞ በተለያየ ነገር ልጆቻችሁን ህጋዊ በሆነ መንገድ ምንም አይነት ይህን ያክል 5000፣ 6000 ገንዘብ ሳትከፍሉ ህጋዊ በሆነ መንገድ ልጆቻችሁን መላክ ወይም ደግሞ ይዛችሁ መግባት የምትችሉበትን ሁኔታ ግን አልተስተካከለም። ነገር ግን በትዕግስት እንድትጠይቁ ይላል። ይህ ማለት ይስተካከላል ማለት ነው ለቀጣይ። ስለዚህ ልጅ ወልዳችሁ ልጆች ያላችሁን በትዕግስት ጠብቁ፣ ልጆቻችሁን አሳድጉ። ይህን ያክል ገንዘብ ከምትከፍሉ ህጋዊ በሆነ መንገድ ትንሽ ነገር ከፍላችሁ የበረራ ትኬት ቆርጣችሁ ብዙ ወጪ ሳይደርስባችሁ ትልኩ ልጆቻችንን ይዟችሁ ብትገቡ ወይም ብትልኩ በጣም ደስ ይላል። እንግዲህ ይህንን መልእክት አብዛኛው ኢትዮጵያውያን በብዙ መከራ፣ በብዙ ስቃይ፣ በብዙ እንግልት ያሉ አሉ። ሀገራቸውን መግባት እየፈለጉ ነገር ግን በምንም እስር ቤት ሳይገቡ ፖሊስ ሳይዛቸው መግባት የማይችሉ ብዙ ልጆች አሉ። ብዙ ሴት እህቶች አሉ። የታመሙ፣ ችግር የደረሰባቸው፣ የስነ ልቦና ተጽዕኖ የደረሰባቸው፣ የአእምሮ ችግር የደረሰባቸው፣ ያረገዙ፣ እርጉዝ ሆነው ወደ ሀገር ቤት መግባት የሚፈልጉ፣ ወልደው ራሱ ልጅ ይዘው ምናምን ወደ ሀገር ቤት የሚፈልጉ፣ ብዙ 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 አይነት ነገር በህመም ላይ እየተሰቃዩ፣ በተለያዩ አይነት ህመም የሚሰቃዩ፣ ሀገራቸውን መግባት የሚፈልጉ የትኬት ብቻ ቆርጠው ወደ ሀገራቸውን መግባት የማይችሉበት ሁኔታ በጣም ከባድ ነበር ከአሁን በፊት። አሁን ግን በጣም ከምንም በላይ ደስ የሚል ነገር ነው ይህንን መልእክት ማለት። ስለዚህ ኢትዮጵያውያን እህት ወንድሞቼ፣ እንደዚህ በየአስፋልቱ በየአደባባዩ በሌሊት፣ በጣም የሚገርማችሁ ነገር በፈጀር ሶላት ልፈጀር ላይ አስፋልት ላይ ቁጭ የሚሉ ሴቶች አሉ፣ ፖሊስ እንዲይዛቸው ማለት ነው። ይህ ማለት እዚህ ሀገር ታውቁታላችሁ የሳኡዲ ሸባብ እንዴት እንደሆኑ። አንዱ ሸባብ አንዲቷን መኪና ላይ ጎትቶ አስገብቶ የሆነ ነገር ቢዘርፋት ወይም ራሷንም ወስደው ቢጫወቱባት ማንም አይደርስላትም። ምንም ምንም ነገር እንደፈለጉ ማድረግ ይችላሉ በነገራችን ላይ። ስለዚህ እህቶቻችን ከዚህ መጥፎ ነገር ለመታደግ ሁላችሁም ይህንን ድምፅ የምትሰሙ ኢትዮጵያውያን፣ የዋትሳፕ group ያላችሁ ቪዲዮውን share አድርጉት። ይህንን ቪዲዮ ወደ ዋትሳፕ group፣ እንዲሁም የፌስቡክ group ያላችሁ ፌስቡክ የምትጠቀሙ ሰዎች ወደ group ኦች፣ ወደ ተለያዩ ነገር እህት ወንድሞቻችን እንዲሰሙት ማለት ነው። እንደዚሁም በየኢጃዛ ቤቱ የምትኖሩ ሰዎች ደግሞ በአካባቢያቸው ወደ ሀገራችን መግባት የማይችሉ በጣም እየተሰቃዩ ያሉ ልጆች ሊኖሩ ይችላሉ። ለነዛ ሰዎች በጣም ቀላል የሆነ በጣም በጣም ደስ የሚል advantage ነው የተፈጠረው። ስለዚህ እነሱ እንዲሰሙ እርስ በርሳችሁ መልእክቱን አስተላልፉ። ቪዲዮውን link ኡን ላኩላቸው፣ share አድርጉላቸው። ይህንን ሰምተው ከዚህ በተጨማሪ ደግሞ የኤምባሲው ያስተላልፈው መልእክት እንድትሰሙት የመጀመሪያው comment ላይ አስቀምጥላችኋለሁ link ኡ። ያ link ተጭናችሁ የሪያድ ኤምባሲ ያስተላለፈውን መልእክት ማየት ትችላላችሁ ማለት ነው። በነገራችን ላይ በዚሁ አጋጣሚ የሪያድ ኤምባሲ ይህንን መልእክት ስላስተላለፋችሁ እጅግ በጣም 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 ከልብ እናመሰግናለን። በጣም አሪፍ ነገርም ነው። እንደዚህ ለዜጎች ስትሰሩ ትመሰግናላችሁ። ለዜጎች ተቆርቁራችሁ ያለውን ነገር ከሳውዲ አረቢያ ከሳውዲው መንግስት ጋር በተለያዩ ነገሮች ላይ እንደዚህ እየተነጋገራችሁ ለዜጎቻችሁ ተቆርቋሪ ሆናችሁ ለዜጎቻችሁ ስትደርሱ በጣም ያስደስታል። በጣም በጣም ልትመሰገኑም ይገባችኋል። በርቱ። እኛም እንደዚሁ እናንተ ጋር እየሆን እንደግፋችኋለን። ለምትሰሩት መልካም ስራ እናበረታታለን። የዜጎች ድምፅ መስማት አለባችሁ። ስለዚህ እኔ ይህንን ወደ 10 ምናምን ደቂቃ ቪዲዮ ሰርቻለሁ። ይሄንን የምሰራው ቪዲዮ ኢትዮጵያውያን እህት ወንድሞቼ በስቃይ በመከራ በእንግልት ያሉ እህቶቼ ወንድሞቼ የታመሙ ያረገዙ ችግር ውስጥ ያሉ እንዲጠቀሙ ነው ይሄንን ቪዲዮ የሰራሁት። እኔ ይሄንን ያክል ሰዓት ቁጭ ብዬ ከሰራው ይሄንን ቪዲዮ እናንተ ደግሞ ይሄንን ቪዲዮ share ለማድረግ አንዲት ሰከንድ እንኳን አትጨርስባችሁም። አንዲት ሰከንድ ማለት ነው share ለማድረግ። ስለዚህ please እባካችሁ ይሄንን መልእክት ሌሎች ሰዎች እንዲያዩት like አድርጉ። ቪዲዮ ላይ like አድርጉ። እናንተ like ባደረጋችሁ ቁጥር ሌሎች ሰዎች ቶሎ ያዩታል፣ ከላይ ይወጣል ዩቲዩብ ላይ እንደዚህ ማለት ነው። በተጨማሪ share ስታደርጉት ደግሞ ብዙ ሰዎች ያዩታል። ስለዚህ ይህንን እድል ማንኛውም በሳዑዲ አረቢያ ላይ የሚጠቀሙ ኢቃማ የሌላቸው የመኖሪያ ፈቃድ የሌላቸው እህት ወንድሞቼ ይህንን እድል እንዲጠቀሙ፣ ይህንን እድል ደግሞ ቋሚ ይሆናል ብዬ እገምታለሁ። ሁላችሁም ይህንን እድል ተጠቀሙ። በተለይ በዚህ ሰዓት በችግር በመከራ በየመሐጣው እየተንከራተታችሁ ያላችሁ ልጅ ይዛችሁ ልጅ ወልዳችሁ ልጅ ይዛችሁ የምትንከራተቱ እህቶቼ ይህንን መልእክት ተጠቀሙበት። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያውያን እህት ወንድሞቼ ይህንን ቪዲዮ like፣ share በማድረግ ለእህቶቻችን እናካፍል፣ ለወንድሞቻችን እናካፍላቸው፣ መልእክቱን እንዲደርሳቸው እናድርግ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሁሉ መልካም ጊዜ እንዲሆንላችሁ ትልቁ ምኞቴ ነው። Thank you.